35 ሺህ እኮ አሪፍ
ያ ማለት ለአምባሳደርነት ከተቀጠለ ብቻ ነው።
እሱማ 500,000 ብር አለ አይደል?
እሱ 500,000 ብር ነው ያለው። ያው አንድ ሌሊት አብራችሁ እንድታሩ ምናምን ይፈልጋል ሰውዬው። ይሄ normal ነገር ነው።
ከዛ እሺ ብለሽ ይዘሽ ይመጣሽ።
ሌላ ነገር እንዳይመስልሽ። አይ
ታቸው አርቲስት
በጣም ነው የምትገርሚው። እግዚአብሔርም በጣም ነው የምትገርሚው። ልታሳሚኝ እየሞከርሽ እኮ ነው።
አሁን ሰውዬው
እኔ ግን single ወይ ፍቅረኛ ስላሌለኝ እንዲህ አይነት መጨመላለቅ ውስጥ መግባት አለብኝ።
አይ ማንኛውም ሰው አሁን ለምሳሌ ሲመስለኝ ማንኛውም ሰው
አይ መስጠት ነው በቃ። ይሄ normal እኮ ነው።
ምንድን ነው የአባት እርሻ አደረከው እንዴ? ዝም ብዬ የምጠጣው?
ማን ብጣሻም
እናትህ ዳጊ በቃ እንውጣ፣ እሺ እንውጣ ከእናንተ ጋር እዛ
ተነሽና ውጪ። ድሀ ሲያልፍ
እንዲህ አታውራኝ፣ እንዲህ አታውራኝ።
ነገር
ጀመር ባለጌ ነው ልጁ። እሺ ባለጌ ነህ። እሺ እኔን ታውቀኛለህ?
እኔ እንደዚህ አልጠበቅኳትም። ለማንም የመንገድ ዱርዬ እኮ ትሰጪዋለሽ አይደለ? ቁጭ ብሎ የእሱ ይገርምሻል።
ታውቀኛለህ ወይ? አባቱ ነው የሚለው።
እኔ ጠይቅሻለሁኝ። እኔ እሷን ስለማውቃት ነው እንጂ እኔ ጀንጅኜ 2 ቀን አይሞላም አንቺን ለመቀበል። ራስሽን እንደ እንትን አትኮፍሽው። ምን አይነቷ ናት በእናትህ?
ራስህን ግን አይቷል።
እንደዚህ እንኳን እንደዚህ አይ ቆይ እንደዚህ
ቆሻሻ ነህ። እሺ ባለጌ።
ስራ ላይ እኮ ያለ ነገር ነው።
በእናትህ ዳጊ እግዚአብሔር እንደ የሰራችሁኝ በቃ ልቀቀኝ። በእናትህ ወደዛ።
ለምን
አንቺ ችግሬ ከሁለታችሁ ነው። እሺ በእኔ ገላ እየተደራደርች እኮ ነው ማማ።
ማለት ነው። እኔ
ይሄ እኮ መጨማለቅ ነው። 35,000 ብር ታዲያ ዝም ብሎ ወጥቶ የሚሰጥሽ አባትሽ ነው እንዴ? ምን አለ አንቺ ብትሰጪው normal እኮ ነው።
ስጩ ስጩ አትበለኝ። የአባቱ ቆሎ አደረገው። ኧረ በመቤቴ በቃ ኢየሱስ ስም።
ሜርኩሪ አሁን ይኸውልሽ በቃ ይኸውልህ ይሄ ነገሩን ተይውና ማለት ትናንትና የተቀበለችው ገንዘብ አለ።
ማን
ፋራ የተቀበልነው አይደል እንዴ? ቀብዲ ነው የተቀበልንልሽ በአንቺ ስም ማለት ነው።
በእኔ ገላ እንደዛ አይደለም። በአንቺ ስም አትበይ፣ በእኔ ስም አይደለም። በእኔ ገላ ተደራድረሽ ብር ተቀበልሽ።
What's up everyone?
አሁን የእኔ tube ነው እና አትንቀልቀሉ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ያው ከነዚህ ጋር መጥቼላችኋለሁ ዛሬ ከነዚህ ጋር
ዛሬ ማለት ነው ሜርኩሪ surprise ነው የምናደርጋት። ምክንያቱም እኛ prank አደረግናት ስለምታውቅብን ዛሬ ያው
ግን አታውቅኝም አይደለ?
Normally ቲክቶክ ላይ ልታውቅ ትችላለች እንጂ በአካል ስለማታውቀው ዛሬ በስራ ምናምን የሆነ ነገር አድርገን ስለማድረግ እንሞክራለን። ካልነቃችብን እናያለን።
ሜርኩሪ እንግዲህ እንደምታውቁት አይኗ በጣም ነው የሚያምረው እና ይሄ አይን ምንም አይጠቅመኝም ዝም ብሎ ብቻ ሰው ያምራል ያምራል ይለኛል ትላለች። ዛሬ value እንዳለው ዋጋ እንዳለው አይኗን አስመስለን በስስ ጎኗ እንገባለን።
በስስ ጎኗ
ጆኒ ደግሞ ለዚህ ለዚህ አትታ መግባት ላይ ጎበዝ ነው። ስለዚህ የዛሬ prank ኣችን ሜርኩሪ
እስኪ እናየዋለን፣ እስኪ እናየዋለን። ገና ድንገት ልነቃብንም እኮ ይችላል። ስለዚህ
ይቻላል። እስቲ እንየው
የምትለውን
አነቃ ሜርኩሪ የዋህ ናት። አነቃ
ድንገት ከሞትንም በምት ምናምን ነፍሳችንን በገነት ያኑረው።
ሸኙን። ካልተለቅቅም የልጅ ልጆቼ እንትን ይላሉ። ሸኙን በቃ።
Risk ያለው ያው እሱ ላይ ነው። Risk ያለው እሱ ላይ ነው። ቻው።
ወደ ቪዲዮ እንሂድ እስቲ።
እስቲ ቆይ ድጋሚ አውርድ።
ዳግምና እኔ ስንያያዝ
አወረድኩት።
ለምን በቪዲዮ መልክ አይደለም? በቪዲዮ ነው የምትፈልገው?
በሙዚቃማ እምቢ አለ።
እስቲ ቆይ ወይም ደግሞ quality ውን ከፍ አድርገህ
Quality
ሁለታችሁም እኮ ተመሳሳይ ያልተማሪዎች ሰዎች ስለሆናችሁ
አይደለም መዝሙሩን ፈልጎ ታውቂያለሽ፣ እምቢ አለ። በቃ ወደ እንትን አልመጣልኝ
እኮ ይሄ እኮ በ bot እኮ ነው የሚወርደው።
አሁን ገና
በይኸውልህ እንትን ላይ
በቪዲዮ ይወርዳል።
መጣ አሁን ገና። ይሄ በጣም እንትኑ ትንሽ ነው መሰለኝ።
በቃ እሱን ለማንኛውም ተውትና ማለት ነው። ስሙ ልጁ ሲመጣ ማለት ነው ስነ ስርዓት ታወሪዋለሽ ስለ ስራው ምናምን እንዴት ነው ምናምን ገንዘቡ ምናምን በቃ ሁሉንም ነገር ማለት ነው። እና በቃ ሳፈሪ ማለት ነው። በቃ የምትፈልጊውን ነገር እንደዚህ ነው እንደዚህ ነው ምናምን ብለሽ ትጠይቂዋለሽ። የምትጠይቂው ምናምን የምታወሪው ምናምን እና እንዳፈሪ ዝም ብለሽ
ደግሞ ሰፍ አትበይ። ብዙ ብር ቢጠራብሽ ምን ቢል ይሆናል አይደለ?
ችግር የለውም። እሱ እኮ ጓደኛዬ ነው። ምንም ማለት ሰፍ ብትልም እኮ አይደለም።
እኮ አይ ለስራ ስለተገናኛችሁ
አይ ሰፍ ብትልም ችግር የለውም እኮ፣ ግን ዋናው ሰውየው ጋር ነው ሰፍ ማለት የሌለብሽ እንጂ እሱ ጋር ሰፍ ብትልም እሱ ያና ላይ አይታዘብም። ስራው ነው እኮ እሱ፣ ችግር የለበትም።
ድንገት እንዳይታዘብሽ።
ምናምን ስራ አይደል? ያው በስራ መልክ እናወራዋለን። በቃ ገብቶሃል።
እንደዛ ነው ያልኩሽ።
ሰፍ ማለት እባክህ አሰራ በቃ
ሰፍ ማለት አሁን ባለፈው አንቺ የሆነ ማስታወቂያ ያናገሩሽ ጊዜ እሱ ያልሽው ያረግሽው ነገር ኧረ እሰራለሁ ችግር ክፍያው ይቆይ ችግር የለም እኔ ልስራውና ምናምን ነገር እንዳትዪ።
እንደዚህ ብዬ አላለም። እኔ ነው ክፍያ ይቆይ ካልኩኝ ለገንዘብ እንደማላስገበገብ አሳየኋቸው ማለት ነው። አየህ ክፍያ ይቆይ ችግር የለውም ካልኩኝ ለገንዘብ እንደማላስገበገብ አሳየኋቸው ማለት ነው።
እ? እና እንደዛ ደግሞ ሁለተኛ ነገር ደግሞ ይሄ የራሱ አላ ምን ያህል ጊዜ ነው እስከ ምን ያህል ጊዜ ነው የምንሰራው ምናምን የሚለውን ነገር አጣሪ።
ልኬት ላይ
ሁሉንም ነገር ስለ ስራው ምንድን ነው እንደዚህ ምንድን ነው
ቅደም ተከተሎቹን ይነግረኛል።
በጣም ቀላል።
ቅር ያለን ነገር ካለ አንቺም ትነግሪዋለሽ፣ አንተም ታወራዋለህ።
ቀደም ቀደም አትበይ።
እኔ አንቺ
ደህና ናችሁ? እንዴት ናችሁ? ሳልደውል መጣሁ። አዩዋችሁ። ሰላም እንዴት ነሽ?
እንዴት ነህ?
ዳጊ ጆ peace ነዋ።
እንዴት ነሽ?
እንዴት ነህ? ሁሉ መልካም?
ወይ እንዴት ነህ?
እንዴት ናችሁ? ይቅርታ በጣም አስጠበቅኳችሁ።
ታውቆኛል።
ታውቀዋለህ? No ይሄ መንገድ crowded የሁሉም ሰው ምክንያት ነው።
መንገድ crowd ነው።
እኔማ ቀረ እንዴ እያልኩ ቀረ እንዴ እያልኩ።
አረ እንዴ ነግሬያችሁ እንዴት እቀራለሁ?
አይ እኔማ ስራ ስለሚበዛብህ እዛ ሄድክ መስሎኝ ሰውዬው ጋር ቆንጆ ነው።
ሰላም ስራ ምናምን አይደለም። ምሳ ሰዓት ላይ ተቀጣጥረናል።
ኧረ
እውነት እናንተን ላገኛችሁ ብዬ ነው እሄዳለሁ።
ምሳ በላ።
አረ ከእሱ ጋር እበላለሁ።
ኧረ ከሱ ጋር ይሻላል።
ኧረ ከእሱ ጋር ይሻላል።
ሀብታም ይጋብዘኝ፣ ሀብታም ይጋብዘኝ።
እኔ ማለት ከእናንተ ጋር ማለት
ዳጊ ስራ እንዴት ነው?
አሪፍ ነው ሁሉ መልካም።
ሁሉ መልካም። አሁን እኮ ነው ሰውየው ሲጠይቀኝ አላወኳትም ነበር።
ሄሎ አሁን አውቃት
ከዛ ከነ ኢቫን ጋር ምናምን ምናምን ቪዲዮዋን ፎቶዋን ሲያሳየኝ ከነ ኢቫን ጋር የምትሰራ አይደለች እንዴ እኔ አመጣታለሁ ምናምን አልኩት።
አሁን
እኔ ራሱ አሁን ነው የመጣልኝ ታውቂያለሽ። ቅድም ስምህን አውቀዋለሁ ግን ማን ነው የሚለው ነገር
አላወቀችም ነበር። ኧረ አይተሽዋል ምናምን እኔ እንጃ እኔ አላስታውስኩትም። አሁን አወቅሽ?
እንዴ አሁንም አወኩት።
ስሟ ግን by the way ደስ ይላል በጣም ስሟና አይኗ ደስ ይላል።
እ ሜርኩሪ
እኔም ደስ እላለሁ።
ሰውየውም አይኗን ነው የተመቸ።
የሚሞጋገሱት ነገር ስሟና አይኗ ይላል። እኔም ደስ እላለሁ እሷ
ለይቶ ለምን
Peace ነው። እናውራና ልሂዳ እንትን እያሉ ሰዓት ሰውየው ማለት ነው 2 ደቂቃ ካልሽ ከ2 ደቂቃ በኋላ text አድርጎልሽ ይሄዳል።
እሺ።
አይጠብቅም እና ከአንተ crowded ጋር አስበው በዚህ አይነት አስበው
አይጠብቅም።
ስልክ እንዳለ text ሞልቶታል በለኝ።
በቃ ሂድ የሚል
ሁሌ እየቀጠረ
ቀድሜ ይዤ ላግኘው እና ስለ ስራው ነግሬሻታለሁ።
በቃ እሺ አውሩና
ያው more ደግሞ አንተ በደንብ አስረዳት።
አዎ ነግሬያታለሁኝ። እኔ ግን
አይ ስራ እንደሆነ ነው እንጂ ሙሉ like እንትኑን አልነገርኩም።
የወይን ድርጅት ነው።
እሺ
ትላንትና እኔ ታዲያ ምን ስነግርሽ ነበር?
አይደለም እኔ እኮ ዝም ብዬ hint ኡን ነገርኳት። ስራ እንደዚህ እንደዚህ ምናምን ብሎ ስራ ከአንተ ጋር መታችሁ ነው
ስራ ላይ ታስቸግሪያለሽ። ስራ ላይ
ኢቫን ሰው ብላው እንደው
ከአንተ ጋር መጣ እንድታወራ ብዬ ነው detail።
በስራ ምክንያት ነው ከሰውየው ጋር የተገናኘነው። ውጭ ሀገር ነበር፣ በቅርብ ነው የመጣው። ወይን ከውጭ እያስመጣ እዚህ ይሸጣል ማለት ነው።
እሺ
ትልቅ ድርጅት አቋቁሟል። ለዛ የ promotion ቪዲዮ ይፈልጋል አዲስ ወይን ስለሆነ እና ለአንድ ቪዲዮ 35,000 ብር ነው ከፍሎ ያለው። ይቆያል ይመስለኛል እስከ 2 ወር ምናምን። አንቺ በሰራሽው ቪዲዮ ልክ ነው እንትን የሚለው፣ ግን ለአንድ ቪዲዮ 35,000 ብር ነው እንትን የሚለው። Brand ambassador ም ይፈልጋል። ምናልባት ከተስማማችሁ በዛው መቀጠል ትችላላችሁ። ለዛ ከፍላለሁ ያለኝ 500,000 ብር ምናምን እንደዚህ አካባቢ ነው። እሱ እናንተ ስትደራደሩ ያው ማስጨመርም ምናምን ትችላለሽ። ስራው ይሄን ይመስላል። ብዙ ሴቶች አምጥቼለት ነበር by the way ቆንጆ ቆንጆ እንደዚህ ማስታወቂያ እንኳን ምናምን የሚሰሩና በቃ አይኗ ተመችቶ
የሚገርመኝ ነገር ከውጭ የመጡ ሰዎች ምናምን እንደዚህ የሆነ ለየት ያለ ነገር ይወዳሉ ነገር እዛ እንትን ስለሚሉ መሰለኝ።
አዎ እና አይኗን ነው በጣም የወደደውን። አይቺ ልጅ ትሁን ምናምን ምናምን አገረጣኝ። አንድ ሁለት ጊዜ ወስጄለት አገረጣኝ።
ለስንት ጊዜ ነው የሚቆየው ስራው? ስንት ወር? ወር ነው አመት ነው?
2 ወር ይመስለኛል እንትኑ ወይኑ እስከሚታወቅ ድረስ
ፊርማው
Okay።
Okay በሳምንት ሳምንት
ውሎች አሉን። ውል አለ የምንፈራረመው ከሱ ጋር።
ውል አላችሁ ውል አላችሁ። ሶስት ሰዎች ነው የሚፈልገው። ሁለት ልጆች አግኝቷል TikToker እና ያው ቲቪ ላይ ሆና ማስታወቅ ስለማይችል አሁን social media ውን ነው መጠቀም የሚፈልገው።
አ አ
Social media ላይ ደግሞ አሁን ላይ አሪፍ እየሰራችሁ ነው፣ እየተንቀሳቀሳችሁ ነው።
አዎ
እና በእናንተ በኩል ብሄድ አብራችሁ እናንተም ደግሞ አግዛችኋት ብትሰራ አሪፍ ነው።
ኧረ ችግር የለ ስራ ችግር የለውም።
አብረን ነው
አንተስ
በመጠጣት ምናምን ወይም
የምንሰራው። ያው በቃ መጠጥ ገልበን።
መጠጣት ላይ እኛም አለ
እኛ እንጠጣልሽ አንቺ አስታውቂው።
ዋናው
ቆይ እንትን ነው አንድ ቪዲዮ ነው የምሰራለት ነው በወር እንዴት ነው?
አይደለም።
በሳምንት
በአንድ ቪዲዮ ለ2 ወር ነው የሚቆየው ፊርማችሁ። በአንድ ቪዲዮ 35,000 ብር ነው የሚከፍልሽ።
በሳምንት በሳምንት ማለት ነው የሚሰራው።
እሱ እነሱ deal እንዳደረጉት
Okay በሳምንት ለምሳሌ አራት ከተሰራ ያው በቪዲዮ 35 35 35 ለሁለት ወር
Okay ብቻ በአንድ ቪዲዮ 35 ነው።
35 2 ወር ስለሆነ ቢያንስ
የሚቆይ ማለት
140,000 ብር ማለት ነው። በወር 140,000 ብር አሪፍ ነው።
8 9 እስከ 10 ቪዲዮ እስከ 10 ቪዲዮ ምናልባት ሊያሰራሽ ይችላል።
እስከ 10 ቪዲዮ አሪፍ ነው። በጣም ቆንጆ ነው።
በጣም አዎ፣ ብዙ ነው የሚመጣው ሰው።
አሪፍ ነው። Boss boss ሜርኩሪ
አይ እንትን ነው እኔ እንደዚህ አልሰራም፣ እኔ እንደዚህ አልሰራም፣ ይሄ ገንዘብ ትንሽ ነው ምናምን ምናምን ብለሽ ማስጨመርም ትችላለሽ። ሰውየው ስላለ ብቻ የእናንተ ስምምነት ነው የሚወስነው።
Okay
ትጀምረውና ስራውን ከዛ የሆነ የገንዘብ ነገር ላይ ቆይታ ምናምን ይጨመርልኝ ማለት
አንድ ቪዲዮ ከሰራው በኋላ ምናምን።
አንዴ ውል ከተባባሉ በኋላማ እንዴት
no አይደለም፣ ለቀጣይ ውል ማስጨመር ትችላለች።
Okay
ይሄ በቂ ይሄኛው በጣም በጣም አሪፍ ነው አይደለ? ዋጋው
አይ ለ2 ወሩ ነው መሰለኝ የምንፈራረመው አይደለ?
ለ2 ወር ነው የምትፈራረም።
35,000 እኮ አሪፍ እኮ ነው።
ያ ማለት ለአምባሳደርነት ከተቀጠለ ብቻ ነው አሁን
እሱማ 500,000 ብር አለ አይደለ?
እሱ 500,000 ብር ነው ያለው።
okay
ወይ ደግሞ ወይኑን ወክለሽ ምናምን ፎቶዎች ምናምን አሉ አይደለ? ይሄ ማስታወቂያ እንደሱ ደግሞ ከሆነ ይጨምራል።
አሁን ከእሷ የሚጠበቀው ነገር ለምሳሌ አንዳንድ ነገር ምን ምን ይጠበቃል?
አዎ
አለባበስ ምናምን ሊሆን ይችላል። ምንድን ነው አሁን
አለባበስ ዋናው ነገር ለእኔ ኮሚሽን መክፈል አይ ቁም ነገር
ችግር
እሱ እንዳለ ሆኖ
አንድ 10% ኮሚሽን
የለውም ችግር የለውም።
እሱማ ግድ ነው ግድ ነው።
ታስቢልኛለሽ እና
አዎ
10% ውድ እኮ ነው ግን
ይሄን የመሰለ ስራ አምጥተሽላት
10% ኧረ ተይ ከ100 10,000 ብር ለእኔ ይሄን ስራ አምጥቼ ለእኔ
ከ100 10,000 ብር ማለት ነው። 25,000 ብታገኚ ኧረ እንደዚህ ነው ወይ ብዬ እኮ ነው። ይሄ ነገር እንዲህ ነው እንዴ?
ወደዛ ልግባ እንዴ?
ሌላም ሁለት ልጆች አምጥቼለት ነበረ።
ግን በቃ አሁን የሆነ እንደዚህ ሴት ነው
ችግር የለውም። እኔ አንተን ነኝ።
አይ አይኗ ይስባል እኮ ማርያምን፣ እውነቴን ነው።
የሚፈልገው፣ ሴት ነው የሚፈልገውና በቃ ሴቱን ላይ ይዤለት ስሄድ እኔ ራሴ ሌላ ነገር እያሰብኩት ነው። ሴት ሳቀርብለት ምን ጀመርኩ ምናምን እያልኩኝ ነው።
ኧረ
ለማንኛውም ያው ሰውየው ትላንት ያወራሁሽ ነገር ይፈልጋል ሰውየው።
ቆይ መች ነው ሂጅ የማወራው?
አላወራሽም?
መች ነው ሂጅ የማወራው?
ነገር
እሱ ምንም ከተሰማማችሁ ዛሬም ከሰዓት ላይ አብረን ሄደን እናገኘዋለን። አሁን ስንሄድ
ስለ እሱ ምናምን ጉዳይ አንድ ላይ እንድታወራት እኮ አንተ ብታወራት ይሻላል።
አልነገርሻትም?
አይ እኔ እንደዚህ ብዬ አላወራኋትም። ምን
Normal ነገር እኮ ማታ አካበድሽው እንጂ እኔ ቀለል አድርጌ አይደል እንዴ ነገርኩሽ።
ያው ያኛው ነገር ስለሚደፋው ይሄን ነገር ምንም መስሎ አልታየንም። ይሄ ስራው አሪፍ ስለሆነ።
ምን
ከስራው አንፃር ምንም ብዙ ሰዎች የሚያልፉበት ነገር ስለሆነ ያው ሁለቱ ቲክቶከሮችም ምንም ችግር አብረው ተስማምተዋል።
ተስማምተዋል? ያው ተስማምተዋል ብለኸኛል። በእርግጥ ግን
ሰውየው ሀብታም ነው።
ምን በብር ሁኔታ
በብር ሁኔታ ሳይሆን ያው አንድ ሌሊት አብራችሁ እንድታድሩ ምናምን ይፈልጋል ሰውየው። ይሄ normal ነገር ነው። ምን ነው እናንተም እንደ አዲስ እንትን አላችሁብኝ።
አይ እኔ እንደ አዲስ አላልኩም። እንትን
አይ ምን መሰለህ ለለውጥ ምንም ይሄ ምልህ ይሄ እንትን የሚባል ነገር አይደለም። ከባድ ነገር ቢሆንም
ማለት ይሄን ነግረሃቸው ነበር ነው አንተ?
ለእነሱ
ከዛ እሺ ብለሽ ይዘሽ መጣሽ።
አይ ሌላ ነገር እንዳይመስልሽ። አይ እኔ ይኸውልሽ ልንገርሽ፣
አይ ይኸውልሽ ሁለቱ አሁን ስማቸውን መጥራት ስለሚከብድ ነው እንጂ ያው privacy ስንት ስለሚል ነው እንጂ ሁለቱም ተስማምተዋል።
አይ እኔ እኮ ወሬውን ሀሳቡን ስራውን ነገርኩሽ እንጂ እኮ አሁን እሱ ባለውም ነገር ተስማምቻለሁ ማለት አይደለም። ግን እሱም እኮ
Already እኮ ከዛ ውጭ አይሆንም ብሎሽ ከሆነ አምነሽበት ነው ይዘሽኝ የመጣሽው ማለት ነው እኮ ይቫን።
ውጭ ሳይሆን like እንደዚህም ይፈልጋል ስላለኝ ድንገት ደግሞ አሁን አንቺ የምትስማሙበት ነገር ሊኖር ይችላል። አይ ብትይም አይ እኔ እንደዚህ አይነት ነገር አይመቸኝም ድንገት ልትስማሙ እፈልጋለሁ ብትይ አላውቅም። ብቻ ከእሱ ጋር እንድታወሩ ነው ሀሳቤ ማለት ነው።
አይ ሲጀመር ይሄን ያህል የሚያጨቃጭቅ ነገር አይደለም። ይሄን ያህል ገንዘብ መጥቶ
አይ እኔ እንዲህ አይነት ስራ አልሰራም፣ ሲጀምር አልሰራም። ግን ምንድን ነው የሚያናደው መሰለሽ ይቫን፣ ነግሮሻል፣ ከዛ ሳትነግሪኝ ይዘሽኝ መጣሽ። Normally እንዲህ አይነት ሁኔታ ስራ አይደለም የሚሰራው ማለት እኮ ነው አይደለ?
ይኸውልሽ አሁን የልጆቹን ስም ለመጥቀስ privacy ምናምን ስላለ ነው እንጂ አይደለም።
እኔ ስለ እነሱ አይመለከተኝም። እኔ ወንድም
እነሱም እኮ እንደዚህ ይሄ ማንም ሰው የሚያልፍበት ነገር ነው ስልሽ አንቺን ብትጠቀሚበት እኔም ደግሞ ከዛ
ህይወትሽን
አይ ማንም ሰው ያልፍበታል ማለት እኔ ያልፍበታለሁ ወይ እኔ ማለፍ አለብኝ ማለት አይደለም እኮ አይደለ?
በላይ የራሴ ኮሚሽን ባገኝበት።
አንቺ እኮ ዝም ብለሽ ትንሽ ተስማምተሽ ገብተሽ ማለት ነው። አይ ምናምን ብለሽ መቀንጠስ እራሱ እኮ ትችያለሽ። ችግር የለውም እኮ ይሄን ያህል ግዴታ እኮ እንትን የሆነ ነገር ሴት
ለኢቫን አውራላትና ይሄን ሞክረሽ አሳይኝ እስኪ አንቺ።
እድሉ ቢመጣ
እንዴ እየተናደደች እኮ ነው።
እሷማ
እንዴ ምን ሆነሽ ነው?
አይ ቆይ ይኸውልሽ ስሚኝ፣ እኔ እጄ ላይ ማለት ነው ከእኔ ጋር የሚሰሩ በጣም ብዙ ሴቶች አሉ።
አትሆንም እኮ ለዚህ እኮ አንቺ እኮ ጸጋው እኮ እንትን ብሎሽ።
በዙሪያ በጣም አብረውኝ የሚሰሩ ብዙ ሴቶችን አውቃለሁኝና ይሄ normal ነገር ነው ስልሽ አንቺ አይንሽን ስለወደደ ነው እንጂ እኔ ሌላ ሰዎች ማቅረብ ምናምን እችላለሁ።
ምንድን ነው ቆይ የምታካብድ አሁን
እንደዚህ በዚህ ነገር ህይወታቸውን እንዲቀየርላቸው የሚፈልጉ ሰዎች አሉ ስልሽ አሁን እየጠየቅንሽ ያለው በጣም አንድ ጊዜ ነው፣ ደግሞ የሚደጋገም ነገር አይደለም እና ይሄን ያህል የሚከብድ ነገር አይመስለኝም።
ስልሽ አንድ ጊዜ ለምሳሌ አሁን ይሄ አሁን normal ማስታወቂያ ቢሆን ለአንድ ማስታወቂያ 10,000 15,000 ቢከፈል ነው። ግን ይሄ ደግሞ በጣም አሪፍ ነገር ነው ምናምን ቀጣይነት ያለው በዛ ላይ brand ambassador ከተደረግሽ 500,000 ብር ድረስ ምናምን እንደምታገኘው ነው። በአንድ ጊዜ success ትደርሻለሽ። አሁን እዚህ የምታያቸው አርቲስቶች ምናምን
በጣም ነው የምትገርሚው፣ እግዚአብሔርም በጣም ነው የምትገርሚው። ኢቫን ልታሳሚኝ እየሞከርሽ እኮ ነው።
እንዴ
እንዴ ምን ሆናል ዳጊ? አሁን ትላንት የነገርኩ ልጅ አለች አይደለ? 200 ምናምን ሺህ followers ነው ያላት። ግን በዚህ ነገር ውስጥ ነው የምታልፈው። ገንዘቡን ብቻ
እሱ
አይ የሆነ ምልህ እኔ እኮ ምልህ
አይደለም ማሰብ።
አይመለከተኝም
ይሄ እኮ ትጠራጠራለህ ብርት ሲል የሆነ ሰዓት እኮ ማለት ነው የሆነ እንደዚህ ፈግተው ምናምን እንዳልሆነ ታውቃለህ። ግን ደግሞ
አሁን ከመሬት ተነስተው እኩዮቻችን ሆኖ በቃ አንድ አይነት follower ጭራሽ follower እየበለጥናቸው ምናምን ራሱ እነሱ ይዘው መኪና ይዘው ምናምን ሲንቀሳቀሱ ምናምን ብዙ ነገር ሲያደርጉ ምናምን ዝም ብሎ የመጣ ገንዘብ ይመስል ዝም ብለሽ ታስቢው
እኮ እሱ ምን አገባኝ ነው እኮ አሁን እኮ እያልኩሽ። እኔ ምን
የትኛው ስራ
no አይደለም። አንቺ በእኔ አንቺ ብትሆኝ
አገባኝ ዳጊ፣ ምን አገባኝ
ይኸውልሽ መጀመሪያ ነገር ሳትናደጂ ተግባብተን ማውራት
ታደርጊዋለሽ። ቀስ ብለሽ ምን
አይደለም። አይ እኔ
እንችላለን።
አትቆጪኝ።
ይቅርታ፣ እኔ ከአንተ ጋር አልተዋወቅማ፣ አታውቀኝም አይደለ?
ተረጋጊ። አ አ
አላውቅህም አይደለ?
እንደዚህ
እኔ እያወራሁ ያለሁት ግን ጓደኞቼ ነው።
እኮ እነሱ ላይም ቢሆን አዎ
ነግራችኋል ቀድመህ ትናንትና
ሜርኮሪ ስሚ፣
ነግሬያቸዋለሁ።
አውርቼሻለሁ አልካት አይደለ?
አንቺ ብትሆኝ የምትይኝ እኮ እኔ እኮ ፍቅረኛ አለኝ አይደል? ፍቅረኛ ሳይ እንደዚህ አይነት ነገር አላደርግም። በቃ ገብቶሻል። አሁን
አሁን ሰውየው
እኔ ግን single ወይ ፍቅረኛ ስላሌለኝ እንዲህ አይነት መጨመላለቅ ውስጥ መግባት አለብኝ።
እኔ ተጨመላለቂ አላልኩም እኮ እኔ ይዣት ሂጅ እንትን ያልኩት እዚህ ያምሻል ሆነሽ ነው
አንቺ ጓደኛ መጨመላለቅ ነው እንጂ
እኔ እኮ ዩቫን መጀመሪያም ማውሪያት ያልኩሽ ለዚህ ነበረ ስልሽ
ሜርኩሪ ተስማምታለች እኮ
ምንድን ነው የተስማማሁት?
ሰዓትን waste አድርጌ ነው የመጣሁትኝ አይደለ?
አይደለም ከእንደዚህ አይነት
አይ አላ ወግ በዛ ነው እንጂ እንትን ማለት
አይ ሰዓት
እኔ ነገሩን ልንገር
አይቀርም።
ወግ
ሲጀመር ማለት ነው አንተ በጣም disrespect እያረከኝ ነው እኔም ማለት ነው።
አይደለም ይኸውልሽ ተነጋግረን አውርተን መፍታት እንችላለን።
ከዛ እያካበደች ነው ትላለህ እኮ እየተነጋገርኩ ነው። ይቅርታ እየጮኩ ከሆነ ነው የምልህ።
አዎ ሰውም እንዳንበጠብጥ እንትን
እየጮኩ ከሆነ ይቅርታ።
አሁን ክፍያ ተነጋግረን percent ምናምን ተነጋግረን ወደ ኋላ መመለስ አለብን።
በይ ድምፅሽን ቀነስ አድርጊና
አንቺ ዝም ብለሽ ስታስቢው ማለት ነው። ዝም ብለሽ ስታስቢው በዚህ እንዴት ሆኖ ነው ለአንድ ማስታወቂያ 35,000 ብር የሚከፍልሽ?
35 ሺህ ብቻ ሳይሆን ብዙ ሰዎችን አንቺን ባይወድሽ ኖሮ በጣም ተጽዕኖ እየፈጠሩ ያሉ ሰዎች አሉ።
እኮ በቃ አይኗ አለ አይደለ? እኔ አምኜ ልመጣ የቻልኩት
እነሱን መጠየቅ
ለ15 ሰከንድ አይደለም፣ ለ15 ሰከንድ ስልሽ ለ15 ሰከንድ ማለት ነው በቃ በጣም ትንሽዬ ነው።
አይኗ ስላለ ነው።
ወይም መጠጡን ይዘሽ ፍት ብለሽ ቁጭ ታደርጊ ምናምን የሚያደርግ ቪዲዮ ግን ቢሆን እኔ አሁን እንደዛ እያልኩ ሳይሆን ነው። አሁን እኮ ጆም እኮ ልክ አይደል? እንደዛም እኮ
Normal የፈለገው አይኗን ነው ካለ ማለት ነው ላስብ እችላለሁ። በቃ ሊያገኝ አይችልም።
አይደለም። አንቺ ስታስቢ አይን ብቻውን ገንዘብ የሚሆን ይመስልሻል እንዴ?
ለምን አይሆንም?
ኧረ ወይ
ለምን አይሆንም?
አይንሽ እኮ ውበትሽን አጉላው እንጂ እኮ።
ስለዚህ በቃ አይ ስራ ለመስራት ስራ
ለአይንሽ ብቻ 35 ሺህ ብር አይከፍልም። አንደኛ ነገር፣ ሁለተኛ ሰውየው አንቺን ስለወደደሽ ነው እንጂ ገንዘብ ወይም ደግሞ ሌላ ሴት ቸግሮት አይደለም። ይሄ እንድትረጅ ግን በዚህ ነገር ብትሰሪ ምናምን እንትና እኔ ምንድን ነው በጣም አካበደሽ።
እኮ በቃ ሌላ ሰው ጋር አሰራው። እሺ በቃ ይቅርታ።
Normal ነገር እኮ ነው የጠየቀችው።
ምንድነው ምኑ ነው normal ማ?
አይ በእርግጥ normal አይደለም፣ ግን እኔ አሁን እሷ
አረ ይኸውልሽ ይሄ ማን የትኛዋም ሴት አሁን ላይ ትልቅ ደረጃ ላይ ደረሰች የምትይው ሴት አንድ ናችሁ።
የትኛዋም ሴት እያልክ አታውራኝ። የትኛዋም ምንድነው አንድ ናችሁ?
በእናትሽ እንትና
አይ ቆይ ጆ
ምንድነው አንድ ናችሁ?
አይ አካበደች።
በስነ ስርዓት አንድ አይደለንም ሲጀመር።
እኔ ሰዓት waste አድርጌ የመጣሁት ትናንትና ለሁለታችሁም ነግራችኋለሁኝ አይደለ? እንደዚህ አይነት መከራከር እንዳይኖር አሳምናችኋት።
አዎ ግን
እኔ ይዛችሁ መምጣታችሁ ማለት ነው ኢቫን ምንም
አይ no፣ አሁን እሱንም እኮ ማለት ነው፣ አሁን እሱ ምሳ ተቀጣጥሯል ከሰውየው ጋር፣
አዎ
እኮ በቃ አይ ይሄ እኔ አልሰራም።
ስለዚህ ጉዳይ ጨራርሶ እንደሚገናኝ ነው የሚያውቀው። አሁን እሱንም አጉል ማድረግ እኮ ነው። ወይ መጀመሪያ ሲጀመር እኔ ለምን እንዴት ምን አይነት ባህሪ ነው አልሰራም።
ስልሽ ደግሞ እኔ ኢቫን አንቺን ስለማቅሽ ነው እንጂ እኔ አንቺን
እንዴ ዳገረ በእናትህ እንዴ
እኔም
ስለማቅሽ ነው እንጂ ማለት ነው በዚህ አይነት መንገድ እንኳን ሳሳለፍ ነግሬሻለሁኝ አይደለ? ከዚህ በፊት ሌሎቹን ሁለቱንም ልጆች ራሱ እኔ ቀምሼ ነው የላኩለት። ይሄ normal ነገር ነው። እንደዚህ ያዙኝ ልቀቁኝ ምናምን የሚያስብል ነገር አይደለም። እሪምቧ እያልሽ ነው
ምኑ ነው normal ነገር? እሪምቧ ምናምን ትላለህ እንዴ ሲጀመር?
አይደለ? ይኸውልሽ ለማንም ዱርዬ እኮ እንደሚሰጠው ይታወቃል አይደለ?
አይ ባጭሩ ይኸውልሽ፣
ቆይ ዳጊ
ገንዘብ አግኝተሽ ምናምን ተለውጭበት ነው እያልኩሽ ያለሁት አይደል?
እንዴት ረዳኸኝ በእናትህ?
ኧረ እኔ ይኸውልሽ ታመሰግኛለሽ።
እንዴት አይደለም አይ ቀምሼ ምናምን እኮ ስለዚህ ምን ይሁን ታዲያ?
እነዛ ልጆች ራሱ ማለት ነው ሲጀምር እንደዚህ ነበር act ያደረጉት። እኔ ሰዓቴን አቃጥዬ መጥቼ እና ከእሷ በላይ እናንተ ናችሁ እያናደዳችሁኝ ያላችሁ።
እንደ እኔ ምን አልኩ? እኔ እኮ የምትስማማ ነው የሚመሰለኝ እኔ።
ምንድን ነው የምስማማው?
መጀመሪያ ተስማምቶ መጣት ነዋ።
ምንድን ነው የምስማማው? መች ነገርሽኝ?
አሁን እኮ ምን መሰለሽ መመርመር ምናምን አለብሽ ምልሽ ሰውየው መቼ ሲመስለኝ እንደዚህ
ሲጀመር ከእናንተ ጋር እኮ በኋላ ነው የማወራው፣ ግን አንተ እንዴት ነው የምታወራኝ ሲጀመር?
አይደለም ባንክ አስገብተሽ ቆጥበሽ የምትለወጭበት ነገር አይደለም አይደለ እንዴ?
ማንኛውንም ሴት እንትን አይልም።
አዎ ማማ፣ ኧረ በእናትሽ አዳምጪኝ እሺ።
አይ ማንኛውም ሰው አሁን ለምሳሌ ሲመስለኝ ማንኛውም ሰው
አይ መስጠት ነው በቃ። ይሄ normal እኮ ነው።
ምንድን ነው የአባት እርሻ አደረከው እንዴ?
ለማንም እንዴ
ዝም ብዬ የምጠጣው የማይረባ።
ተይ እንጂ
ማን ብጣሻም ድሮም ገንዘብ ዳ እንዴ
ተው፣ አይ ተው ተው፣ በእውነት አይ እንደዚህማ አትጣሉ። ቆይ አይደለም ስሚ፣
ኧረ
በእናትህ ዳጊ በቃ እንውጣ፣ እሺ እንውጣ፣ ከእናንተ ጋር እዛ አወራለሁ።
እዚህ ተነሽና ውጪ። ድሀ ሲያልፍለት ድሮም አያጣም።
እንዲህ አታውራኝ፣ እንዲህ አታውራኝ፣ እንዲህ አውራኝ፣ በቃ እንዲህ አውራኝ
የዚህ በጣሻም ነገር ነሽ።
ቆይ ተረጋጉ፣ ተረጋጉ፣
ማማ።
ኧረ በስመ አብ ወልድ።
ተረጋጉ። ቆይ ምን ችግር አለ አንቺ?
ሲጀመር ባለጌ ነው ልጁ። እሺ ባለጌ ነህ።
ኧረ እኔ እንደዚህ
እሺ እኔን
ኧረ ቆይ
አልጠበቅኳትም። የምር ለማንም የመንገድ ዱርዬ እኮ ትሰጪዋለሽ አይደለ?
ታውቀኛለህ? ታውቀኛለህ?
ቁጭ ብሎ ለሚፈስ
ታውቀኛለህ ወይ? አባቱ ነው የሚለው።
ኧረ በቃ ተይ።
ይኸውልሽ አሁን ጸቡን ምናምን አያስፈልግም እዚህ ጋር
ዳጊ እንውጣ፣ እሺ በእግዚአብሔር ተነሽ ማማ፣
አይደለም ሜርኩሪ ተረጋጊ።
ተነስተሽ መሄድ ትችያለሽ።
ቆይ ቆይ፣ normally እኮ ሁለታችሁ ሳትጨቃጨቁ ሳትሰዳደቡ እንደዚህ ነው እንደዚህ ነው።
እንውጣ በመቤት
ምልሽ እሱ የተናገረበት መንገድ ሊያናድሽ
በቃ አይ አልፈልግም።
አትለማመጧት፣
በቃ
ይችላል፣ ግን ሊያናድሽ ይችላል ግን
አትለማመጧት።
ቆይ ጆ ተረጋጉ።
የእሱ ይገርምሻል። እኔ ጠይቅሻለሁኝ። እኔ እሷን ስለማውቃት ነው እንጂ እኔ ጀንጅኜ 2 ቀን አይሞላም አንቺን ለመቀበል። ራስሽን እንደ እንትን አትኮፍሽው። ምን አይነቷ ናት በእናታችሁ?
አይ እንደዚህ እንኳን
ራስህን ግን አይተዋል። ቆሻሻ ነህ። እሺ ባለጌ።
ኧረ እዚህ በእናትሽ
ኧረ
እንደዚህ አይ ቆይ እንደዚህ አትበላት።
ስራ ላይ እኮ ያለ ነገር ነው። እኛ
ምንም ቢሆን
በእናትህ ዳጊ እግዚአብሔር ሙድ
አናውቅም እንዴ ከዚህ በፊት?
አሁን
የሰራችሁ በቃ ልቀቀኝ በእናትህ ወደዛ።
ለምን አታስወጫትም?
አንቺ ችግሬ ከሁለታችሁ ነው።
ትሂድ።
እሺ የእናንተን በኋላ እናወራለን። ግን አንተ ማለት ነው
ኧረ
እኔ እኮ
አይ አንደኛ ልንገርህ፣ ሜርኩሪ ማንኛውም አይነት ሴት አይደለችም፣ እውነት ለመናገር ማለት ነው። ይሄ ከመሬት ተነስተህ ምናምን
ማንኛውም ሴት
ማንም
የምታገኛት
ማንኛውም አይነት
ሰው ሲጀመር
ሴት ሳትሆን ይሄ ነገር ግን ለእሷ የሚጠቅማት ነገር መስሎ ስለታየ ነው እኔና እሷ ወደዚህ እንትን ያስገባናት እንጂ
አይደለም፣ ማንኛውም
እኔም እሱን ብዬ ነው እኮ።
ይሄ ማንም መንገደኛ ምናምን እንደዚህ በሁለት ቀን ምናምን እንዳልከው የምትሆን ሴት አይደለችም እውነት ለመናገር።
አዎ እኮ እሱን እኮ ነው ያው እኔ ትለወጥበታለች ቶሎ ምናምን።
ግን ገንዘቡ ይጠቅማታል እሷ አሪፍ ነው ብለን ስላሰብን ብታደርገው በቃ ለለውጥ ነው ብለን ስላሰብን እንጂ ማለት ነው።
እንውጣ፣ እሺ እንውጣ፣ እሺ በቃ ትወጫለሽ ወይስ እኔ ልውጣ? ቦርሴን ስጪኝ።
አሁን እንዳለው ነገር ልክ አይደለም እሱ እውነት ለመናገር።
ለማንኛውም እኔ ልሂድ
ኧረ ጆ
ጥርግ በል።
ግን ማለት ነው።
ይሄ ድል እንዳያመልጣት በእናትህ።
አይ በቃ እንትን አትበይ።
ምንድን ነው ይሄ እድል ማያመልጣት?
ይኸውልሽ አንደኛ ነገር
ኧረ
ምንድን ነው ይሄ እድል
አትበጣጠሽ፣
እስኪ ዝም በይ አንቺ በእናትህ ጆ፣ ይቺን እድል ማለት ነው እኔ
በማይመለከትሽ አይቀር በእኔ ገላ እየተደራደርች እኮ ነው ማማ።
ኧረ እንደሱ አይደለም እኮ።
ይሄን ግን እያሰብሽ አይደለም።
አትበጣጠሽ። ተረዳሽኝ አይደል? ከዚህ በኋላ ብዙ ስራዎች አንዴ አዳምጪኝ፣ እዚህ አዳምጪኝ አንዴ እንትን አትበይ።
ይሄ የእኔ ስራ አይደለም፣ የአንተና የመሰሎች ስራ ነው። እሺ promotion ብሎ አመጣጡ ሲገርም እንዴት አይነት ነው?
ኧረ በእናታችሁ፣ ኧረ በእናታችሁ እሺ አትጣሉ እሺ።
Promotion ማለት እኮ በብዙ አሁን ለምሳሌ ይኸውልሽ promotion ብሎ በውስጥ ብዙ ስራዎች አሉ።
አትበጣጠሽ።
Promotion ማለት የሆነ ነገር አሁን ለምሳሌ የሆነ አንዷን አርቲስት ብታይ የሆነ ነገር product አስተዋወቀች ማለት ከዛ ሰውዬ ጋር የሆነ ነገር አላት ማለት ነው ባጭሩ።
እኔ እኮ በዚህ ልክ እናንተ የምታስረዷት ይሄ እኮ መጨማለቅ ነው።
ስለዚህ
35,000 ብር ታዲያ ዝም ብሎ አውጥቶ የሚሰጥሽ አባትሽ ነው እንዴ? ምን አለ አንቺ ብትሰጪው normal እኮ ነው።
ስጩ ስጩ አትበለኝ።
ወይኔ ስጩ ስጩ አትበይ።
የአባቱ ቆሎ አደረገው። ኧረ በመቤቴ በቃ እንሂድ።
ቆይ ቆይ ቆይ፣ እሺ
እሺ
ተዋት በቃ እንትን
እሺ በቃ እሺ ቆይ አንዴ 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 በቃ አንዴ
ቦርሳዬን ስጭኝ ማርያም።
እንበል
እሺ እሺ ምን ነግርሽ ነው? ቁጭ አንዴ በቃ ተይው በቃ ተይው፣ ስራውን አትስሩ በቃ።
አይደለም
በኋላ ላይ ቆጭቶሽ በእውነት የምንጣላበት
ምንድን ነው የሚቆጨን?
አይ ነው አይ ነው
ነገር እንዳይኖር።
ምንድን ነው የምንጣላበት?
እንደሚቆጫት አውቃለሁ፣ ግን
በቃ እኔ ካሁን በኋላ ማለት ስለ ችግር ምናምን
አንተ ሴት ስላልሆንክ ምንም አታውቀውም ስለዚህ ጉዳይ። ግን አንቺ ማለት ነው ኢቫን፣ አንቺ ማለት ነው ኢቫን።
ኧረ ምንም ሴት በሆነ እኔ ስንት ሴት አውቅ የለ እንዴ?
እኮ። ይኸውልሽ አንቺ አሁን እኔ ሌላ ምንም አትስጩም ስጩ ምን አያገባኝም፣ ግን የእኔን ኮሚሽን ነው እያሳጣሽ ያለሽኝ። እኔ አይኗ የምታምር ሴት እየዞርኩ አዲስ አበባ ውስጥ መፈለግ አለብኝ
ሁለተኛ ነገር
እስቲ
እንዴ? ምን አለ ብትሰጪኝ?
ሰውየው ማለት ነው ይኸውልሽ የፈለገው ነገር ሊያደርገው ይችላል።
እኔን ነው የምትጠቅሚኝ እኮ ስጩ በቃ።
ይሄ ልጅ ሰማሽ አይደለም? ሜርኩሪ
እ
እስቲ አንቺ ደግሞ በእናትሽ ቦርሳ ቦርሳ ፊቴን አጋጨሽኝ።
risk ውስጥ ነው ያለው ልጁ፣ risk ውስጥ ነው ያለው ልጁ። ማርያምን አሁን ሰውየው የፈለገው ነገር ሊያደርገው ይችላል። እንዲህ ገንዘብ ያለው ሰው ነው። እኔ ቃል የሆነ ነገር
ቀብድ መቀበሌ እኮ ነው እኔ የሚቆጨኝ።
ቀብድ ትቀበላለህ?
አዎ
በማን ገላ ነው አንተ ተደራድረህ ቀብድ የምትቀበለው?
ትናንት የጋበዝከኝ በቀብድ ይሁን ነው እንዳትለኝ።
ጭራሽ ተጋብዘሻል።
እና ታዲያ ስለ ስራው ያወራ ነው፣ ስለ ስራው ያወራ ነው።
አረ በመቤቴ ኢቫን
በምንድን ነው ታዲያ?
እሺ። አሁን ግን እውነት ሜርኩሪ አሁን በዚህኛው እንዳትናደጅ፣ እኛም ግን ቀብድ ስላንቺ ተቀብለናል። እውነት ለመናገር
ይህ ደግሞ አሁን የሚነገር ነው ሲያስጠላ። በእናታችሁ ምን አይነት የሆነ ልጅ ነው በእናታችሁ።
አይደለም። በቃ አሁን እሱ ገንዘብ እንዴ ምን አገባኝ?
ይሄ በእናትህ ዳጊ በእናትህ
እሱ ተቀብሎ ሰጠሽ አይደለ?
በኢየሱስ ሰው ጓደኛ አለኝ ይላል።
አትከራከሩ። ይኸውልሽ
ልቀቂ በእናትሽ ኢቫን ልቀቂው።
ኢቫን ወስዳለች። በቃ ይኸውልሽ
ቆይ ልንገርሽ፣ ይኸውልሽ
አሁን ይኸውልሽ
በኢየሱስ ስም
ግን
ሜርኩሪ አሁን ይኸውልሽ በቃ ይኸውልሽ ይሄ ነገሩን ተይውና ማለት ትናንትና የተቀበለችው ገንዘብ አለ።
ማን
ፋራ ይወግ ይሄ አሁን ነው የሚነገረው።
አሁን ነው የሚነገረው እና እሷ እምቢ ብላ በኋላ ገንዘቡስ።
ይሄ በእናትህ ምንድን ነው ገንዘቡስ ማለት ሲያስጠላ በእናትህ ምን
እሺ፣ እኔ ይኸውልሽ ሰውየው አይጠብቀኝም። አንድ ነገር
ሁለተኛ
ሆነሻል?
ብቻ ተናገ፣
እሱም
ነገር ይኸውልሽ
አንድ ነገር ንገሯት።
ለሁለታችንም ብለን ነው የተቀበልነው አይደል እንዴ? ቀብዲ ነው የተቀበልንልሽ ይኸውልሽ በአንቺ ስም ማለት ነው። ግን ደግሞ
በእኔ ገላ እንደዛ አይደለም። በአንቺ ስም አትበይ፣ በእኔ ስም አይደለም፣ በእኔ ገላ ተደራድረሽ ብር ተቀበልሽ።
ገላ ገላ ብላ እኮ አካበደችው።
ገላ ምን እኔ
ገላ ገላ የሚለውን ዘፈን ጋብዛ። ይኸውልሽ አሁን አንድ ነገር ብቻ ነግሬያችሁ ልሂድ።
የጂጂ ዘፈን ነው በይኝ። እኔ እኮ ቀልድ
እኔ በእውነት ነው የምልሽ ማለት ነው። ሰውየው አሁን ሄጄ አንድ ነገር ያደርገኝና ኢቫን ከአንቺም ጋርም ከእነሱ ጋርም አይሆኑ ነገር ውስጥ ነው የምንገባው።
እኔ ብሩን አልመልሰውም። ይኸውልሽ አንደኛ ነገር ትናንት
ለምንድን ነው የማትመልሺው?
ብሩ ይመለሳል፣ ችግር የለም። እሱ ግን የተወሰነ ብር ከላዩ ላይ ጠፍቷል።
ምንም ይመለሳል እናቴ ምንም ምን መልሰው ምንም
እኔ እሱ አይመለከተኝም።
ሁለተኛ ነገር ደግሞ እኛ አይደለም
ገንዘብ የሚመልሰው
ብር ምንም መልሰው ብር የለም።
በቃ አይ ምን ከአንቺ ጋር ምንም የምንቀጥለው ነገር የለም ከአሁን በኋላ ሲጀመር ማለት።
ምንም መልሰው ብር የለም። ስራሽን ትሰሪያለሽ ቀጥለጥ ብለሽ ምንም የምንመልሰው ብር ምንም ነገር የለም። ይሄ በአንድ ሁለት
ምን ያህል ብር ነው የተቀበልሽው? ምን ማለት ነው? ስራሽን ትቀጥያለሽ ማለት ምን ማለት ነው? ሲጀመር ምንድን ነው ዳጊ?
ብር ተቀብለናል። ባጭሩ እኔም ዳግምም ጓደኞችሽን ለጓደኞችሽም አትሆኝም ሲጀመር አንቺ አትሳቅ በእናትህ ደግሞ።
እንግዲህ ይኸውልሽ እኔ በስርዓት ነው የምነግርሽ። እሺ
ኧረ አይደለም። እኔ ያሳቀኝ እኮ ፍጹም ያላሰብኩት ነገር መፈጠሩ።
በስርዓት ነው እየነገርኳት ያለሁት።
ሜርኩሪ በቃ እሺ ብላ ምናምን አንተም በቃ ሄደህ
ለጓደኞችሽ አትሆኝም? No ዝም በል ዳጊ። ለጓደኞችሽ አትሆኝም ትይኛለሽ እኔ ማለት እኔ ከአንቺ ጋር በጓደኝነት ለመቀጠል
አዎ አዎ
ታውቂያለሽ እኔ ለሰውየው እኮ ሄጄ
ገላይ መሸጥ አለበት
no
ባስረዳው እንዲህ ጆሮዋን ይዞ ነው የሚያመጣት።
መሸጥ አለበት ወይ?
የገቢ ምንጫችን አታፍጥጭብኝ በእናትሽ። የገቢ ምንጫችንን እየዘጋችብን።
አይ እኔ እንደ አንድ አማርኛ ልንገርና ሰውየው እንደዚህ ምን እንደውም ክብር ያለው ሰው እንደዚህ አስጠይቆ ምናምን እንደ በፈለገው ሰዓት
እሺ አይ በቃ እሺ፣ ያ አፍኖ ምናምን ይወስዳሉ እኮ እንደዚህ ሰዎች ማለት ነው። በቃ ለማንኛውም በቃ እሺ፣ ችግር ምንድን ነው የሚሻልሽ?
እኮ እንኳንም ሰማይ አልኖረኝ።
እኔ ታውቂያለሽ እኔ እኮ አውቃታለሁኝ ከዚህ በፊት ግንብ ላይ ተለጥፎ ለሚል ዱርዬ የምትሰጥ ሰው ናት።
ኧረ በቃ ክፈለሽ
አሁን ብቻ ያለውን ነገር ነግሬያችኋለሁ። አሁን ወደ መፍትሄው ስንሄድ እናንተም የወሰዳችሁትን ገንዘብ መልሱ። እኔም
ይመልሳሉ። ትመልሻለሽ ማሙ ብሩን ትመልሻለሽ።
ምንድን ነው መልስ ኪታችን መልሰው አጥፍቼዋለሁ። በእናትሽ ምን ሆነሽ ነው ሜርኩሪ?
እንዴት ነው? ምን ያህል ብር ነው?
እኔ ስጀምር እምቢ።
ምንድን ነው አንተ ማትታል
ኧረ በእናትሽ ምን አይነት
ኧረ እኔ እሷ ናት የተቀበለችው።
ሲጀመር?
ከላዩ ላይ ስንት ብር ነው? 4000 ብር ነው
ሲያስጠላ በእናትህ።
በቃ አሁን
ያነሳችው አይደለ? 6000 ብር አለ
ይሄ ለምን 4,000 ብር አጥፍቼዋለሁ። ብሩን ስጀምር ብር የለኝም።
እንዳለ።
በቃ በምንም የለም ማለት ይቻላል። Almost
እና ምን እንዲሆን ነው? እሺ ምንድን ነው መፍትሄው? እሺ
እንደ አንቺ በአንድ ቀን 10,000።
ስራውን ስሪ በእናትሽ፣ ስራውን ስሪ። ምንም አትጨማለቂ በእናትሽ። አንቺ አትጨማለቂ በእናትሽ።
ምንድን ነው ስራውን የምሰራው? እቺ ያምሻል እንዴ? ኧረ በመቤቴ
እዚህ ግንብ
በቃ
promotion
ተለጥፎ ለሚውል ዱርዬ ስትሰጥ አይደል እንዴ?
ለማንም እንትን አይደል። ለማነው ስሜ? ማነው ደግሞ የዛ ኮተታ የሚሆን ሰውዬ ከእሱ ጋር እንትን ምን
ማነው እሱ ኮተታ?
ያ የድሮ ባልሽ ነው ሞዴል ተጅ
እኔ ያው ገንዘቡን መልሱልኝ እሺ።
ውሻ ነሽ። እሺ ውሻ
ውሻ አይደለሁም አይደለሁም እያልኩሽ ነው። አንቺ ነሽ ታዲያ
አንቺ ሜሪ ሜሪ
እኔን እንዳትነካኝ እንዳትነካኝ።
አሁን ሳትሾት እኔንም አልመጣም ብላኛለች። ታገቢኛለሽ ይልሽ
አይ prank ነው።
በኢየሱስ ስም ዳጊ፣ በኢየሱስ ስም
የምሬን ነው። አሁን ሲጀመር እኔ አንቺን በ150 ሺህ ብር እሰጥሻለሁ አሳልፌ
አይ ብትሰጪው ግን እኮ normal ነበር እሱ።
እንጂ እኔ 50ም ባገኘው
155,000 ብር ነው እንጂ እኔ እሺ የምለው።
እኔ ፍቅር በቃ ይላል።
እጅ የሚል ቀልድ
አይ ከምር አሁን ግን አትሰጪው አትሰጪው
የአባቱ ቆሎ ነው እንደ አንተ አትሰጪውም ይላል።
አዎ እንደው ብሩ ይቅር ብሩ ይቅር እንደው ለዚህ ልጅ አሁን ይከለከል።
ለእኔ አሁን ይከለከል።
አይ የምር ግን ማለት ነው ሀሳቡን ያመጣ ነው።
እንዴት እንትን እንዳለኝ ኢቫን እንዴት እዚህ ጋር ትገነፊብኛለች። የእሱን ተይው፣ እዚህ ጋር ማለት ነው የሆነ የሚሰማኝ ስሜት ነበር።
እኔ የኢቫን መንገብገብ ነው እንጂ ያሳቀኝ ለኔ።
አይ ቆይ በቃ ምንድን ነው የምናደርገው እላለሁ። የሆነ time ላይ የራሴን ትቼ ታሳዝኑኛላችሁ። ብር ተቀብሏል አይነት ጉዳይ።
እኔ ኢቫንማ የነገርኩሽም እኮ አልመሰለኝም። የእውነት ሆነ እንዴ ብዬ ማስታወስ ሁላ ጀመርኩኝ።
እምባ እምባ ነው እኮ ያለኝ።
ለማንኛውም prank ተደርገሻል።
አይደለም፣ እኔ የሆነ ሰዓት ለማንም አይደል እንዴ ምናምን ስልሽ ለማን እንዴ ማን እስቲ
ደህና ምንድን ነው የምታወራው እያልኩ ስማ
በል ለማንኛውም
ለማንም በዚህ
እጅ የሚል እንዲህ አይነት prank ብልግና እኮ ነው።
ዝም በይ ዝም በይ፣ ፀጉሬን ቀለም ገና እሰራልሻለሁ። ይሄ እኮ መጀመሪያው ነው። ዝም በይ። ሁለትሽም
በዚህ ሁኔታ ውስጥ በመተዋወቃችን ይደብረኛል።
እኔ ሲጀመር ካሁን በኋላ ሌላ አልፈልግም።
ይቅርታ፣ በእውነት በጣም ይቅርታ።
እንኳን ተዋወቃችሁ አይደል?
አይ ምንም የሚያወራ personal ጉዳይ ያለውም ይመስላል ሲያወራ።
አዎ።
አይ ደግሞ እኔ ያሳቀኝ ማለት ነው። አይ እኔ እቀምሳለሁ።
Personal ያለው
እኔ እስካሁን ሁለቱ ቀምሻለሁ፣ አንቺንም እቀምሳለሁ ምናምን ሲላት በቃ ቦትክ እየኔ አልቻልኩም በውስጤ።
ለማንኛውም
ስጩ ስጩ አትበለኝ ሜርኩሪ፣ ስጩ ስጩ አትበለኝ በቃ እንዴ እናት ቆሎ አደረኩኝ።
እንግዲህ ውድ ቤተሰቦቼ እንዳያችሁት ነው prank አድርገናታል ሜርኩሪ። ቀጣይ እንግዲህ ማን ላድርግላችሁ? እችን ወይስ እሱን ላድርግ?
ጭራሽ
እሱ
Obvious.
Payback ን ጠብቅ ይጠብቅ።
እናደርገዋለን፣ ችግር የለም። በሴት ነው ደግሞ ለሱ።
በሴት አዎ።
150,000 ብር የሆነች ልጅ ና አለች።
አይ እሱ ወንድ ብለን ነበር።
በቃ። ነይ ነይ ነይ። ለምን room ይዣት ልሂድ? ነይ እንጂ።
ቀምሰህ ልታቀምሰው።
ካሜራውን ቀምሼ ላቅምስ።
ቀምሶ ሊያቀምሰው።
እኔ አንድ የምነግርህ ነገር ቆንጆ
የቀመሰ ያውቃል።